ወዝወዝ አዲስ፣ ወዝወዝ አዲስ።
በተወዳጁ ብስራት ኤፍኤም 101.1 ብቻ ወዝወዝ አዲስ ይደመጣል። አንበሳ ኢንተርናሽናል ባንክ፣ ራይድ ትራንስፖርት፣ የኢትዮጵያ አየር መንገድ፣ ቪኤት ጁስ፣ ደጋ ውሃ፣ ጋሻ የኮሚሽን ኤጀንት አጋሮቻችን ነበሩ። በጅምላ እናመሰግናለን። በድጋሚ በወጣ ይተካ ብለናል።
ይስጣችኋል።
ወደ መጨረሻ ወሬ ስናልፍ በድምፃዊ ያሬድ ነጉ ስም ትምህርት ቤት ክፍል ተሰየመ።
አይ፣ ትምህርት ቤት ክፍል መሰየም ደስ ይላል።
ደስ ይላል። አዎ። ፊልጶስ የመጀመሪያ ደረጃ ትምህርት ቤት የአድዋ ድል በዓልን ምክንያት በማድረግ ለሀገራቸው የሰሩ አርአያ ለሆኑ ታዋቂ ሰዎች ክፍል ይሰይማል። በዘንድሮ የአድዋ ድል በዓል በትምህርት ቤቱ የሥነ ጽሑፍ የኪነ ጥበብ ማህበረሰብ የክፍል ስያሜው ለድምፃዊ ያሬድ ነጉ ሆኗል።
ደስ ይላል። በጣም ደስ ይላል።
አዎ፣ እንግዲህ ቅድምም ደውዬለት ነበርና ግርግር ውስጥ ነው። ተረክቤያለሁ ክፍሌን አለ።
ክፍሉ ሊረከብ ሄዶ ነው።
እጣ ክፍልህን ነው።
እኔ ብቻ በየቀኑ አስተምሩኝ እንዳይል ነው።
አዎ፣ እጅግ በጣም ደስ ይላል።
አንዳንዴ ትምህርት ቤቱ በጣም ብልጥ ትምህርት ቤት ነው። የሆነ ለመናገር ለምን ታውቃለህ?
እጅግ በጣም
በጣም ብልህ ናቸው። ለምን አንደኛ ተማሪዎቻቸውን ከታዋቂ ሰዎች ጋር ማገናኘት ይችላሉ። ሁለተኛ ደግሞ ተማሪዎቻቸው Inspire አድርገው እንዲያድጉ ያደርጋል።
ለ inspiration ቅድም ብለነው ነበር።
ሶስተኛ ያው ፊሊጶስ የሚባል ትምህርት ቤት እንዳለ አሳወቀን እኛ ራሱ በዚህ አጋጣሚ ማለት ነው። እና እንደነዚህ ሌሎች ትምህርት ቤቶችን ቢያደርጉ ከኳስ ተጫዋቾች ጋር፣ ከድምፃያኖች ጋር፣ ከደራሲዎች ጋር ቢያገናኟቸው ሰው ፍላጎቱ አይታወቅም፣ መንገዱ ሊቀልላቸው ይችላል።
በነገራችን ላይ ድምፃዊ ያሬድ ነጉ በህፃናት ዘንድ ከፍተኛ ተቀባይነት ነው ያለው።
ተወዳጅነት አለው በጣም።
ያው መንገድ ላይም ሲሄድ የሚታወቅ ነው።
ይታወቃል።
በጣም በርካታ ወዳጆች አሉት። እንደዚህ አይነት ቦታ ደግሞ እሱን ይዞ መምጣት በራሱ ቀላል ነገር አይደለም። ለተማሪዎቹ የሚሰጠው ነገር አለ።
አዎ፣ በጣም አዎ፣ ያሬድ በቃ መጨረሻው ቃል እድለኛ ነው የሚለው ነው።
እውነት ለመናገር እድለኛ ነው። በጣም እድለኛ ነው። በቅርቡ ወደ ታንዛኒያ ይሄዳሉ። የሙዚቃ ኮንሰርቱን ያቀርባል። ከተለያዩ አፍሪካ አገራት የመጡ አቀንቃኞች አሉ።
ከኢትዮጵያ እሱ ብቻ ነው መሰለኝ።
እሱ ብቻ ነው ያለው። ስለዚህ አዎ፣ እና ትልቅ ኮንሰርት ነው።
Afrobeat ነገር ነው። Afrobeat ኮንሰርት። በጣም ትልቅ ኮንሰርት።
እና ዳይመንድን ጨምሮ በጣም በርካታ ታዋቂ አቀንቃኞች አሉ።
ዳይመንድ፣ ሃርሞናይዝ አብሮ ተሰራው በጣም ትልልቅ አቀንቃኞች
እና በቅርቡ ሄዶ የሙዚቃ ስራውን ያቀርባል። እንዲሁም እስራኤል ሀገር ትልቅ ኮንሰርት አለ። እዛም ይሄዳል እና ደስ ይላል። አሪፍ ነገር ነው። ትምህርት ቤቱ እንደዚህ አይነት ነገር ማድረጉ ቀላል ነገር አይደለም።
በጣም በጣም አሪፍ ነው። ምናልባት ከያሬድ ጋር ተያይዞ የሚመጣላቸውም ነገር ሊኖር ይችላል። የእውነት ለመናገር ማለት ነው። እና ምናልባት እንደውም እኔ ያሬድን ባለፈው ጎዳና ለወጡ ልጆች ሲያግዝ ነበርና ምናልባት እዛ ትምህርት ቤት አካባቢ ነው ወይ ያደረገው ስለው ኧረ በደንብ አላስታውስም አለኝና ምናልባት እንደዚህ አስታውሶ ማድረጋቸው በጣም መልካም ነገር ነው።
ፊልጶስ የመጀመሪያ ደረጃ ትምህርት ቤት እንግዲህ በየዓመቱ ነው እንደዚህ አይነት ነገሮችን የሚያዘጋጀው። በርካታ ታዋቂ ሰዎችን ይጠራል። ተጽዕኖ የፈጠሩ ሰዎች፣ ህጻናቶች ሊያያቸው የሚገቡ ተጽዕኖ ፈጣሪ ሰዎችን ያመጣል እና በዚህም ብልህ ነው።
በጣም አሪፍ ነው።
ቅድም እንደተባለው በጣም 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 ሊመሰገን ይገባል። እንግዲህ በዘንድሮ የአድዋ ድል በዓል ደግሞ በትምህርት ቤቱ የስነ ጽሁፍ የኪነ ጥበብ ማህበረሰብ የክፍል ስያሜውን ለድምፃዊ ያሬድ ነጉ እንዲሆን ወስኗል። ይሄ ቀላል ነገር አይደለም። ዛሬ ከ3 ሰዓት ጀምሮ እንግዲህ ክፍልን ተረከብ ተብሎ ነበረ። ሄዶ ተረክቧል። በጣም ደስ ይላል። በያሬድ ነጉ ስም ተጠርቷል አንዱ ክፍል። እጅግ በጣም ደስ ይላል። እንኳን ደስ ያለ ለማለት እንወዳለን።
ቆልፎ ይወጣ መጨረሻ ላይ እንዳረሳ ቆልፎ
እንደዛ ነው የሚያደርገው። በእርግጠኝነት ቆልፎ ነው የሚወጣው። መልካም እድል እንመኛለን። ትምህርት ቤቱን በዚህ አጋጣሚ ሊመሰገን ይገባል።
በደንብ በደንብ ሊመሰገን ይገባል።
ወዝወዝ አዲስ፣ ወዝወዝ አዲስ።